የሰው ልጆች ረዳት ኢየሉጣና ቂርቆስ ሊቃጠሉ ነው። ገብርኤል ድረስ አለው እግዚአብሔር። ስሙ ለዘላለም የተመሰገነ ይሁን። ድረስላቸው አለ። ዛሬ መቃጠል የለባቸውም አለ። የእምነታቸው ጽናት እሳቱን ያጠፋል። ሂድ ውረድ አለው። ቅዱስ ገብርኤል ክንፉን እያማታ ከሰማየ ሰማያት ወረደ። ንጉሡ ሀገረ ገዢው እናትና ልጁን ወደ ፈላው በርሜል ውስጥ ከመጣሉ በፊት ገብርኤል ቀድሞ የፈላው በርሜል ጋር ደርሶ በበትሩ ነካው። ውሃው ቀዘቀዘ። ብዙ የሚያስፈራን ነገር አለ። ብዙ የሚያስጨንቅ ነገር አለ። ዛሬ በዓለም ላይ ሐኪሙ ተስፋ ያስቆርጣል። አትድንም ይላል። አዎ አትድንም፣ አትድንም፣ ትሞታለህ። በቅርብ ቀን ውስጥ ትንቢትም ይናገራሉ የዘመናችን ሐኪሞች። ምናልባት ሐኪሞች እዚህ ውስጥ ትኖራላችሁ። እድሜን የሚሰጥ ማን ነው? ከ3 ወር በኋላ ትሞታለህ ይላሉ ሐኪሞች። ከ3 ወር በኋላ ሕይወት አይኖርህም። ካንሰሩ በሰውነት ውስጥ ስለተሰራጨ አትድንም ይላል። ሰውየው ስብር ይላል። አንድ ቻይናዊ ሰው ናቸው አሉ። አንድ ሰው ያጫወተኝ ታሪክ ነው። ሐኪም ቤት ሄደው አሜሪካ ለሕክምና ሄደው ጌታዬ ስንት ዓመት ሆነው አላቸው። 60 ዓመቴ ነው። ከ6 ወር በኋላ ይሞታሉ አላቸው። በጣም አዝነው ወደ ሀገራቸው ተመለሱ። ከቤተሰቦቻቸው ጋር ያላቸውን እያወጡ ሲበሉ፣ ሲጠጡ፣ ሲደሰቱ ቆዩ። 6 ወሩ አለፈ፣ ዓመት ሆነ፣ 5 ዓመት ሆነ፣ 10 ዓመት ሆነ። አልሞቱ። 20 ዓመት ቆዩ። 80 ዓመት ሆናቸው። 25 ዓመት ሲቆዩ 85 ዓመት ሲሞላቸው እንዴት ነው ይሄ ነገር? በ6 ወር ትሞታለህ የተባልኩት 25 ዓመት ተሰጠኝ። እስቲ እነዚህን ሐኪሞች ሄጄ ማናገር አለብኝ ብሎ የሕክምናውን ቡድን ሊያናግር ሲሄድ ትሞታለህ ያሏቸው ሐኪሞች በሙሉ ሞተው አገኙ። አንዳንዴ እግዚአብሔር እንዲህ ነው፣ ትሞታላችሁ ይሉናል፣ አትድኑም ይላሉ። መዳን በማን እጅ ነው? በእግዚአብሔር እጅ ነው። እግዚአብሔር ያድናል። ተቆርጧል እኮ ኢየሉጣና እንደው ቃሉ አስጸያፊ ነው እንጂ ምናልባት ለዚህ መድረክ ካልመጠነ ነው እንጂ እንደው እንደ ስጋ ቅቅል ያደረጓቸው እኮ ነው። ሊቀቅሏቸው መቀጣጫ ላይ ስጋቸው ሲበጣጠስ ሊያዩ ፈርተዋል እኮ እነሱ። ይችላሉ እንዴ? የጸጉራችን ዘለላ የተቆጠረ ነው። ያለ እግዚአብሔር ፈቃድ ማንም ሰው ምንም ሊያደርገን አይችልም። የመላእክት አምላክ እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ከሁላችን ጋር ይሁን። በዚህ በኩል ሳልፍ ከዚህ በፊት ከዓመታት በፊት ይሄን ግቢ ጎብኝቼው ነበረ። ዛሬ ስመጣ እጅግ በጣም ብዙ ምዕመናን ለእናንተ አገልግሎት ትልቁ የሚታነጸው ሰው ነው። ሰው የሚታነጽበት ደግሞ የተመቻቸ የመማሪያ ቦታ ሲኖር ነውና አሁን ያየሁት የምመለከተው ነገር በሙሉ እጅግ በጣም አስደንቆኛል።